ኢትዮጵያ አዲስ ወደብ አግኝታለች። ወደቡን መጠቀምም ጀምራለች። ይህ ወደብ ለአገሪቱ የገቢ እና ወጪ ንግድ መቀላጠፍ ትልቅ አስተዋጽኦ እንደሚኖረው እየተነገረ ነው። ኢትዮጵያ እና ሶማሊላንድ ታህሳስ 22 ቀን 2016 ዓ.ም አዲስ አበባ ላይ በመሪዎቻቸው መካከል የተፈራረሙት የመግባቢያ ሰነድ ኢትዮጵያ ነፃ አገር መሆኗን ላወጀችው ሶማሊላንድ እውቅናን ለመስጠት፣ ሶማሊላንድ በምላሹ ለኢትዮጵያ የባህር በር ለመፍቀድ ከስምምነት መድረሳቸው መዘገቡ ይታወሳል። ሶማሊላንድን የግዛቱ አንድ አካል እንደሆነች የሚገልጸው የሶማሊያ መንግስት ስምምነቱን አጥብቆ በመቃወም የአገሪቱን ሉዓላዊነት የሚጻረር ድርጊት ነው በማለት አጥብቆ ተቃውሞታል። ይህን ተከትሎ ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያን አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን ጠርታለች። ኬንያ ደግሞ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ያስችላል ያለችውን ቀጠናዊ የባህር ጠረፍ አገልግሎት አጠቃቀም ስምምነት አማራጭ ብላ አቀርባለች። ይህ ኬንያ ያቀረበችው አማራጭ በቀጠናው የሚገኙ የባህር በር የሌላቸው ሀገራት በንግድ ስምምነት መሰረት የባህር መተላለፊያ አገልግሎት እና ጥቅም የሚያገኙበትን ዕድል የሚፈጥር ነው ተብሏል። የኢትዮጵያና የሶማሊያ የባህር በር ለማግኘት የመግባቢያ ሰነድ መፈረም በአዲስ አበባ እና በሞቃዲሾ መካከል ከፍተኛ ውጥረትን ፈጥሯል። ከዚህ ውጥረት አሁን ወደ ተገኘው የወደብ አገልግሎት ስንመለስ በኬንያ በኩል አማራጭ መቅረቡ ነው የታወቀው። ግዙፏ የኢትዮጵያ አባይ 2 መርከብ ኬንያ ላሙ ወደብ ደርሳለች። ይህ ወደብ የተገነባው በኬንያዋ ላሙ ግዛት ውስጥ ሲሆን 32 መርከቦች በተመሳሳይ ሰዓት መልህቃቸውን እንዲጥሉ የሚያስችል ነው። የዚህ ወደብ ግንባታ አጠቃላይ ወጪ ወደ 5 ቢሊዮን ዶላር ተገምቷል። 60 ሺህ ቶን ማዳበሪያ የጫነችው ግዙፏ አባይ 2 መርከብ የላፕሴት ማዕከል በሆነው የኬንያ ላሙ ወደብ ጭነቷን ማራገፍ ጀምራለች። ኢትዮጵያ፣ ኬንያ እና ደቡብ ሱዳንን በኢኮኖሚ የማስተሳሰር ዓላማ ያለው የላፕሴት ኮሪደር ውጤታማ ስራ እየሰራ መሆኑ ተገልጿል። የግብርና ሚኒስትሩ ዶክተር ግርማ አመን፣ የትራንስፖርት እና ሎጂስቲክስ ሚኒስቴር የሎጂስቲክስ ዘርፍ ሚኒስትር ዴኤታ ዲንግዲ ቦሩ፣ የኢትዮጵያ የባህር እና ሎጂስቲክስ አገልግሎት ዋና ስራ አስፈጻሚ ዶክተር በሪሶ አመሎ እና ሌሎች የስራ ኃላፊዎች የወደቡን የስራ እንቅስቃሴ ተመልክተዋል። በግብርናው ዘርፍ ያለውን የማዳበሪያ ጥያቄ ለመመለስ የወደብ አማራጮችን የማስፋት ስራ እየተከናወነ መሆኑን የግብርና ሚኒስትሩ ዶክተር ግርማ አመንቴ ተናግረዋል። ለመጀመሪያ ጊዜ የላፕሴት ማዕከል በሆነው የኬንያ ላሙ ወደብ ተጓጉዞ የደረሰው ማዳበሪያም የቀጠናውን የኢኮኖሚ ትስስር ለማጠናከር የጎላ ሚና እንዳለው ጠቁመዋል። የትራንስፖርትና ሎጂስቲክ ሚኒስትር ዴኤታ ዲነግዴ ቦሩ በበኩላቸው የኢትዮጵያ የገቢና ወጪ ምርት መጠን እያደገ በመምጣቱ የላፕሴት ኮሪደር ተጨማሪ አቅም እንደሚፈጥር ገልጸዋል። ይህ ወደብ የላፕሴት ፕሮጀክት አካል ነው። ላፕሴት የተባለው ፕሮጀክት የሚለው የእንግሊዝኛ ምህጻረ ቃል የላሙ ወደብ ደቡብ ሱዳን ኢትዮጵያ የትራንስፖርት መተላለፊያን የሚወክል ነው። የላፕሴት ፕሮጀክት ይፋዊ ድረገጽ እንደሚያመለክተው ግዙፍ ፕሮጀክት የኬንያ፣ የኢትዮጵያና የደቡብ ሱዳን ፕሮጀክት ነው። ፕሮጀክቱ ሶስቱን አገራት እርስ በእርስ የሚያስተሳስር ሲሆን ከሌሎች የምስራቅ አፍሪካ ሀገራት ጋርም የሚያገናኛቸው ነው። ግዙፉ የላፕሴት ፕሮጀክት በውስጡ ሰባት ፕሮጀክቶችን አቅፏል። እነዚህም የወደብ ግንባታ፣ የመንገድ ግንባታ፣ የባቡር መስመር ዝርጋታ፣ ሁለት የነዳጅ ማስተላለፊያ ቱቦ ዝርጋታ ፕሮጀክቶች፣ የአየር ማረፊያ ግንባታ እና የሪዞርት ከተሞች ግንባታን ያቀፈ ነው። ይህ ፕሮጀክት የኬንያ የወደብ ከተማ ላሙን ከወደብ አልባዎቹ የአፍሪካ ቀንድ አገራት ከኢትዮጵያና ከደቡብ ሱዳን ጋር የሚያገናኝ ነው። በፕሮጀክቱ የሚገነባው መንገድ ከኬንያዋ ላሙ ወደብ ተነስቶ ኢሲኦሎ የሚደርስ ሲሆን ከኬንያ ኢሲኦሎ አዲስ አበባ እንዲሁም ከኢሲኦሎ ደቡብ ሱዳን ጁባ የሚያገናኝ ፕሮጀክት ነው። ከኢሲኦሎ በሞያሌ እስከ ሐዋሳ ያለው መንገድ 505 ኪሎ ሜትር የሚረዝም መሆኑ ታውቋል። በዚህ ፕሮጀክት ሌላው የሚሰራው የባቡር መስመር ነው። የባቡር መስመር ዝርጋታው የኬንያ፣ ኢትዮጵያና ደቡብ ሱዳን አገራት መዲናዎችን የሚያገናኝ ነው። የባቡር መስመሩ ከላሙ ወደብ ኢሲኦሎ፣ ከኢሲኦሎ አዲስ አበባ፣ ከኢሲኦሎ ጁባ እንዲሁም ከኢሲኦሎ ናይሮቢ ይዘረጋል። የባቡር ዝርጋታው ወጪም ከ7 ቢሊዮን ዶላር በላይ ሊሆን እንደሚችል ተገምቷል። በኢትዮጵያ እና ኬንያ መካከል የሚዘረጋው የባቡር መስመር ቀዳሚ ዲዛይን ተጠናቋል። የሁለቱ አገራት መንግስታትም በላፕሴት ፕሮጀክት ውስጥ ያለውን ይህን ፕሮጀክት በጋራ ለማልማት ከሁለትዮሽ ስምምነት ላይ ደርሰዋል። ከ700 ኪሎ ሜትር በላይ የሚረዝመውን የአዲስ አበባ ጅቡቲ የባቡር መስመር የዘረጋው የቻይናው ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን በላፕሴት ፕሮጀክት ውስጥ በኬንያ በኩል ያለውን የባቡር ዝርጋታ የአዋጭነት ጥናት እና ዝርዝር የዲዛይን ስራ እንደሚያከናውን ተጠቅሷል። በተጨማሪም በፕሮጀክቱ ሁለት አይነት የነዳጅ ማስተላለፊያ ቱቦዎች ግንባታ እየተከናወነ ይገኛል። እነዚህም የድፍድፍ ነዳጅ እና የተጣራ ነዳጅ ማስተላለፊያ ቱቦዎች ናቸው።
ድፍድፍ ነዳጅ ማስተላለፊያ ቱቦ ያልተጣራውን ነዳጅ ወደ ማጣሪያ የሚወስድ ሲሆን የተጣራ ነዳጅ ማስተላለፊያ ቱቦ ደግሞ ምርት ወደ ገበያ የሚያስተላልፍ ነው። ይህ ሁሉ ከግምት ሲገባ ከሶማሌላንድ ጋር ስምምነት ተፈርሞ ከነበረውና ሶማሊያን ካስቆጣው ወደብ ጉዳይ ይልቅ የላሙ ወደብ ለኢትዮጵያ በርካታ ጠቀሜታዎችን የሚሰጥ ነው። በአገራቱ መካከል ያለው ትልቅ ትስስርም ለዚህ መሰረት እንደሚሆን ይገመታል። የኬንያው ሳፋሪኮም ኢትዮጵያ ውስጥ በከፍተኛ ኢንቨስትመንት የቴሌኮም አገልግሎት እየሰጠ ይገኛል። ሳፋሪኮም ኢትዮጵያ በመጪዎቹ 3 ዓመታት ተጨማሪ 1.5 ቢሊዮን ዶላር መዋዕለ ነዋይ ኢትዮጵያ ውስጥ ፈሰስ ለማድረግ ማቀዱንም ተናግሯል። በሌላ በኩል ደግሞ የኬንያ ሱፐርማርኬቶች ወደ ኢትዮጵያ ለመግባት ፍላጎት እንዳላቸው መግለጽ መጀመራቸውን ሰምተናል። ኢትዮጵያ የችርቻሮ እና የጅምላ ንግድ ገበያዋን ለውጭ ባለሀብቶች መክፈቷን ካስታወቀች በኋላ የኬንያ ኩባንያዎች ምርጥ አጋጣሚ እንደመጣላቸው እየገለጹ መሆኑ ታውቋል። የኢትዮጵያ እርምጃ በአገሪቱ ለመስፋፋት ለሚፈልጉ የኬንያ ኩባንያዎች ወርቃማ ዕድል መሆኑን ባለሙያዎች አስታውቀዋል። የኢትዮጵያ መንግስት የውጭ ኩባንያዎች ቀደም ሲል በተከለከሉ ዘርፎች ማለትም በወጪና በገቢ ንግድ እንዲሁም ደግሞ በጅምላና በችርቻሮ ንግድ መሰማራት እንደሚችሉ አስታውቋል። እነዚህ ለኢትዮጵያ ባለሀብቶች ብቻ የተፈቀዱ ዘርፎች መከፈት መጀመራቸውን የሚያሳይ ነው ሲል የኬንያው ስታንዳርድ ሚዲያ ዘግቧል። ትልቅ የማስፋፊያ እቅዶችን ያወጡት እንደ ናይቫስ እና ኩዊክ ማርት ያሉ ከፍተኛ የኬንያ ሱፐርማርኬቶች በውሳኔው ደስተኛ መሆናቸውንም አስታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።